ሰላም ሰላም የሸዋ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ለቻናሌ አዲስ የሆናችሁ subscribe፣ like እና comment አድርጉ። በተረፈ የማሳያችሁ ነገር ጸጉራችን ተበጣጠሰብን፣ ተነቀለብን፣ አላድግ ላለ ጸጉር ላላችሁ ልጆች ነው የማሳየው ዛሬ ማለት ነው። ተከታተሉ። እንደ ፀጉራችሁ ብዛት ነው የምታደርጉት። እንደ ፀጉራችሁ ብዛት ማድረግ ትችላላችሁ። እኔ የማደርገው ፀጉሬ ትንሽ ብዙ ስለሆነ ሶስት ሙዝ፣ ፀጉሬ ብዙ ስለሆነ ማለት ነው። የእናንተን ፀጉር አላቅም፣ እንግዲህ እንደ ፀጉራችሁ ብዛት ማድረግ ትችላላችሁ። ለምን አይጎዳም፣ ይሄ ሙዝ አይጎዳም። በጣም ነው የሚያሳምረው። በዛ ላይ ደግሞ ብዙ ነው የሚያደርገው ፀጉራችንን። ለውጥ የምታዩት እስከ 2 ወር እስከ 3 ወር ድረስ መጠቀም ትችላላችሁ። በ15 ቀን አንድ ቀን ሙዝ፣ በ15 ቀን አንድ ቀን ተልባ፣ በ15 ቀን አንድ ቀን ዘባዲ እንቁላል ጋራ እየጨመራችሁ መጠቀም ትችላላችሁ። ለውጡን ከዛ በኋላ በ2 ወር ታያላችሁ ምን እንደምታዩ ለውጡ ታዩታላችሁ። በጣም ነው የሚያሳድገው እውነት። አቮካዶ ካገኛችሁ ሙዝና አቮካዶን ብትጠቀሙ አሪፍ ነው። በጣም ለፀጉር ቆንጆ ነው። የምመክራችሁ ነገር እሱ ነው እንጂ ሽንኩርት ያሳድጋል። አራት እንቁላል፣ ፀጉሬ ብዙ ነው ብያችኋለሁ። አራት እንቁላል ጨምርበታለሁ ከሙዙ ላይ። ወይም አምስት እንቁላል እንደ ፀጉራችሁ ብዛት ነው። ለምን እንቁላል ያሳድጋል። በዛ ላይ ደግሞ ፀጉር ጥርት ያለ ፀጉር ነው የምትይዙት። ፀጉሬን አሳያችኋለሁ ስጠቀሙ። አምስት እንቁላል አድርጊያለሁ። ቀጣዩ ይፈጫል። ከዛ ከፈጨን በኋላ ፀጉራችንን እንዳይነቀልብን የሆነ ቅርንፉድና ጥቁር አዝሙድ ድረስ መፈጨት አለበት። ሌላ ነገር አትጠቀሙ። ከዚህ ጋር ስትጠቀሙ ሙዝና እንቁላል ብቻ ነው። ሌላ ነገር አትጠቀሙ። አቮካዶ መጠቀም ትችላላችሁ። ከሙዝ ጋር አቮካዶ አብራችሁ ፈጭታችሁ ከአቮካዶ ጋር መጠቀም ትችላላችሁ። እንደ ራሳችሁ ነው፣ እንደ አቅርቦታችሁ ነው። ሽንኩርት ምናምን የሚላችሁ መግጠም ካልሆነ በቀር ትርፉ የለውም። እኔ ሞክሬያለሁ፣ ያልሞከርኩት የለም፣ ግን ትርፉ ምንም ጉዳቱ ነው የሚያመዝነው።
ቀጣዩ ደግሞ የማደርገውን ህዩኝ። እኔ የማደርጋቸው ቅባቶች አንደኛ avocado oil ይታያችኋል። Avocado oil እጨምራለሁ። ትንሽዬ ነው የምጨምረው። ሁለተኛው ደግሞ castor oil፣ castor oil። ሶስተኛው የምጨምረው ሶስተኛው ዘይት ዘይቱን። ከዛ አቀላቅለዋለሁ። መጀመሪያ ያደረግነው ሙዝ፣ ከዛ አምስት እንቁላል ነው ያደረኩት። ሙዝ ሶስት፣ እንቁላል ደግሞ አምስት ነው ያደረኩት። ለምን ፀጉሬ ብዙ ነው፣ በጣም እንትን እንዲልልኝ እፈልጋለሁ። ይህን ይመስላል። ይህን አቀላቅለን ጨረስን። ሳደርግ እዩ ፀጉሬ። ተከታተሉ። ከጨረስን በኋላ ፌስታል ያስፈልገናል። ስንታጠብ ደግሞ በ15 ቀን አንድ ቀን ቢሆን ችግር የለውም። በ15 ቀን አንድ ቀን ነው የምንታጠበው። ይህ ማለት ያለንበት ሀገር ጨዋማ ስለሆነ ፀጉራችንን የመንቀል ባህሪ ያለው፣ እንደገና ላበት ስለሚወጣን እኔ ያለሁበት ሀገር ላበት አለ እና ፀጉሬን ይነቅልብኛል። እማክመው በምንድን ነው? በእነዚህ ነው። ቀጣዩን ደግሞ ተልባ ነው የምጠቀመው። ተልባ እንዴት እንደምጠቀም ደግሞ አሳያችኋለሁ። ፀጉሬ ይሄን ይመስላል እንግዲህ የኔ ፀጉር ማለት ነው። የሚሰማችሁ ከሆነ ማለት እኔ ብዙ ጊዜ ሰማሁን አልተጠቀምኩም፣ ሊሰማችሁ አይመስለኝም፣ ግን አቀናብረዋለሁ በሌላ በዛ እንደገና ድምጼ እንዲሰማ አደርግላችኋለሁ። ችግር የለውም። ግን ከተሰማችሁ ፀጉራችሁን ራሳችሁ አክሙ እንጂ ቀለም እየተቀባችሁ ያልሆነ ነገር እየተቀባችሁ ፀጉራችሁን አትጉዱ። ሁሉም ሰው ባላችሁ ቁጥር የሚያስተምሯችሁ ሁሉ ጎጂ እንጂ ጠቃሚ የለውም። ፀጉራችን ደግሞ የተለያየ ፀጉር አለን። ኩርድር ፀጉር ያለው አለ፣ ላዛ ፀጉር የሚባል አለ። ደግሞ ይሄ ምንድነው ስሙ የሆነ ስም ያለው ፀጉር አለ። እንደ አረቦቹ አይነት ፀጉር ያላቸው ሴቶች አሉ፣ የኛ አበሾቹ ማለት ነው። እና የማይስማማን ቅባቶችም አሉ። በዛ ልክ የሚሉንን ሁሉ ፀጉራችሁ እንዲህ ነው ብላችሁ ለምታስተምሩ ሰዎች የሚጎዳቸውን ፀጉር ባታስተምሯቸው ጥሩ ነገር ነው። ለምን አሁን ሽንኩርት ለኛ አይሆነንም፣ ሽንኩርት ማለት ነው ለኛ ለኢትዮጵያዎች ጭራሽ ሽንኩርት አይሆንም፣ ይነቅላል። ንቅል ነው የሚያደርገው ከስሩ ያሳድጋል፣ ግን ይነቅላል። አሳድጎ ከነቀለ ምን ይሰራል? ሙዝና ማንጎ አቀላቅላችሁ ብትጠቀሙ ግን በጣም ጥሩ ነው። ሲቀጥል ደግሞ እንቁላል አሪፍ ነው። ለምን ቪታሚን ኤ ነው እንቁላል ለፀጉራችን ቆንጅዬ ነው። አስኳሉን አውጥታችሁ ምናምን ምናምን እንትሉ ነው የሚሆነው፣ ቢጫው ነው የሚሆነው፣ ውሃውን አፍስሱት የሚሏችሁ ሰዎች ሊኖሩ ይችላሉ። እነሱን እንግዲህ የራሳቸው የሆነ ያዩበት ነገር ሊኖር ይችላል። እንደ ፀጉራችን አቀባበል ነው። የኔ ፀጉር ግን ይሄን ይመስላል። እንግዲህ ላሳያችሁ ጠጋ አድርጌ ፀጉሬ ይሄን ይመስላል። የኔ ፀጉር ይሄን ይመስላል። ቀጣዩን ከ3 ወር በኋላ ደግሞ ያለውን ነገር አሳያችኋለሁ። ለአሁኑ ግን ይሄ ነው ፀጉር። አሁን ወደ መቀባቱ ልገባ ነው፣ ልቀባ ነው። እዩ ተከታተሉ። ፀጉራችንን ማሳጅ ማድረጋችንን አትርሱ፣ እንትን አትበሉ። ቅባት በተቀባችሁ ቁጥር ለ5 እና ለ10 ደቂቃ ማሳጅ ብታረጉት አሪፍ ነው። እኔ ቅቤም እቀባለሁ፣ ፀጉሬን ቅቤም እቀባለሁ። ካለሁበት ሰዎች የበጎች እንትን ስላለ ቅቤ እቀባለሁ። ፀጉሬ እንግዲህ ይሄን የሚያክለው። በተቀባችሁት ቅባትም ይሁን ምንም ይሁን ስትቀቡ ማሳጅ ማድረጋችሁን አትዘንጉ። ስትታጠቡ በ15 ቀን አንድ ቀን። ፀጉራችን የሚጎዳው በመታጠብ ውሃው ይበላናል ፀጉራችን። ስለዚህ ፀጉራችን ተጎዳብን፣ ተነቀለብን፣ ፀጉሬ እንደዚህ ነበር፣ ዱር ነበር የሚያክለው እያላችሁ ኢትዮጵያዎች፣ እኛ ፀጉራችን ብዙ ነው ሲጀመር ማለት ነው። ግን እኛ አለ አይደለ ጭንቅን ስለምንል አስሩን ነገር እንጠቀማለን። በዛ ፀጉራችን የመነቀል እንትን ይመጣል። የኔ ፀጉሬ ይነቀላል፣ ግን በአንዱ ቢነቀል በአንዱ ይተካል። ብዙ ጊዜ አቀላቅዬ ነው ሁሉን ነገሮች ስጠቀም አቀላቅዬ ነው የምጠቀመው። ይሄው ፀጉራችሁን ደግሞ እሳት ብዙ ጊዜ አትጠቀሙ። ፔስትራ እንትን እያላችሁ ስትሻወር እያላችሁ ፀጉራችሁን ባትገሉት ጥሩ ነገር ነው። ቢያንስ ከ3 ወር አንድ ጊዜ ነው መሰራት ያለባችሁ። ለዛውም ፔስትራ ሳይሆን እስቲሸዋር ቢሆን ጥሩ ነገር ነው። ፀጉራችን ብዙ ጊዜ እሱ ውሃ ለማድረግ ስለሆነ አይጎዳውም። ፀጉሬ ስለለመደ ያሳክከኛል። ለምን ሁልጊዜም ስጠቀም ፀጉሬን የማሳጅ አደርገዋለሁ እና ፀጉሬን ያሳክከኛል። ሁልጊዜም በ3 ቀን በ4 ቀን ፀጉሬን ጎንጉኛ አሰንብቼ ስለምጠቀም ማሳጅ እንደዚህ የማሳከክ ባህሪ ያለው። ለምን ማሳጅ ለምዷል፣ ፀጉሬ እጅ ለምዷል። ስለዚህ እጅ ካስለመዳችሁ ፀጉራችሁ ማሳጅ በምታረጉበት ፀጉራችን ደማችን ዝውውር እንትን ይላል። እንደገና ደግሞ ፎረፎር ምናምን ላለባችሁ ሰዎች ለፎረፎር ሎሚ ተጠቀሙ። ሎሚና خل አለ አይደለ ስጋ ምናምን የምናጥብበት፣ እንደገና ለሰላጣ የምንጠቀምበት خل ሰላጣ ስንሰራ ግዴታ እንትን ስለሚለው እሱ ይደረጋል። የሚታጠበው በሱ ነው እና በሱ አድርጋችሁ ተጠቀሙ። ለዛም ደግሞ የምታቆዩት ለ3 ሰዓት ብቻ ነው። በምትጠቀሙበት ሰዓት 3 ሰዓት ተጠቅማችሁ ትጠብ ማለት ቆዳችን እንትን እንዳይል፣ ኢንፌክሽን እንዳይ እንትን እንዳይልብን። ለዛውም በግጣሙ በራሱ ግጣም አለው። በሱ ግጣም ነው ለክታችሁ የምታደርጉት።
ሎሚ ቆንጆ ነው ለፀጉራችን፣ አንደኛ ለፎረፎር፣ ሁለተኛ ደግሞ ለእድገትም ቆንጆ ነው እሱ። አሁን እኔ እስከሚጠፈጠፍ ነው፣ ግን ይሄ አይንጠፈጠፍም። ሌላ ነገር ስትጠቀሙ፣ አሁን ተልባ ስትጠቀሙ የመፍሰስ ኃይል አለው። ይሄ ግን መፍሰስ አይችልም። ለምን የፈለገውን አብዝታችሁ ብታረጉት ከዛው ነው እንትን ከፀጉራችሁ ነው ራስ የሚያረጋችሁ እንደ ቅቤ ማለት ነው። ብዙ ጊዜ ብትጠቀሙት ለውጡን እስከ 4 ወር ድረስ አይታችሁ ኧረ ጥሩ ነው የምትሉ ልጆች ትኖራላችሁ ብዬ አስባለሁ። ሌላውን ነገር አትጠቀሙ። ተልባ፣ የሀገራችሁን ተልባ ብትጠቀሙ፣ ሙዝ፣ ማንጎ የምመክራችሁ እኔ፣ እንቁላል፣ እነዚህ ለፀጉራችን ተስማሚ ናቸው። ራሱ ለወንዶች ራሱ ከተጠቀሙት ጥሩ ነገር ነው። ወንዶች ራሱ ቢጠቀሙ እመክራለሁ። አሁን ገጣባ ፀጉር ላላቸው ሰዎች ቢጠቀሙት አሪፍ ነው። ሽንኩርት ይባላል ለገጣባ፣ ግን ያቃጥላል። አሁን እንትን ፀጉር የሌላቸው ሰዎች እሱን ሲቀቡ የማቃጠል ባህሪ ያለው ሽንኩርት አይናችን እንዴት እንደሚያቃጥለን ታውቃላችሁ። ስለዚህ የማቃጠል ባህሪ ያለው። እንደ ሌሎቹ መሮጥ አልፈለኩም። ቀስ ብዬ እንዲታዩት ብዬ ነው ፀጉሬን እንደዚህ የምቀባው። ለምን እነሱ ሌሎቹንም ሳናስረዳቸው እኛ የፈለግነውን ቅባት ተቀብተናል ብለን እንትን የምንላቸው ከሆነ እነሱም ሳይረዱ ዝም ብሎ ያልሆነ ነገር ያደርጋሉ ብዬ ነው እኔ እንደዚህ የማደርገው። አሁን ፀጉሬ ይሄው የተተኮሰ ፀጉር መሰለ፣ እያያችሁት ነው። ይሄው ይሄን ይመስላል ስንቀባው። ቀስ ብለን ተጠቅመን በፌስታል እሽግ አድርጋችሁ ለ3 ሰዓት አቆይታችሁ ትጠብ። ስታጠብ ደግሞ ያው ከጨረስኩ በኋላ አሳያችኋለሁ። ታጥቤ እንዴት እንደሆነ ፀጉሬ ምን እንደመሰለ አሳያችኋለሁ። ታጥቤ ስጨርስ አሁንም እቀርጻለሁ። ታጥቤ ስጨርስ ሰዓት 3 ሰዓት ስለሆነ የምታጠበው አሁን አይደለም፣ ባለውበት ሀገር 3 ሰዓት ነው የምታጠበው። በዛ ሰዓት አሳያችኋለሁ።
ጠጋ ብዬ ላሳያችሁ ነው እንዴት እንደተቀባው። ይታያችሁ ከሆነ እንግዲህ ይሄን ይመስላል። እንቁላሉንና እንትኑን የተቀባሁት ይሄን ይመስላል። ገና አሁንም እቀባዋለሁ። ለምን እስከ መጨረሻው ድረስ ወፍ እንትን እንዲሆንልኝ ነው የምፈልገው። አንዱ የተቀባ አንዱ ያልተቀባ መሆን አልፈልግም። ውስጡ ድረስ እንትን እንዲለው ነው የምፈልገው። ስታጠብ አሳያችኋለሁ፣ ጠብቁኝ። ይሄው ፀጉሬ ትንሽ ሆነ አይደል? ፀጉሬ ትንሽ ሆነ ተቀብቶ ይሄን ይመስላል። ይሄው እንግዲህ ፀጉሬ ይሄን ይመስላል። ፀጉሬ ተበጣጠሰ እንደዚህ ሆነብኝ ከምትሉ ባላችሁ ነገር ብትጠቀሙ ጥሩ ነገር ነው። የምመክረው ለዚህ ነው፣ እንደዚህ ነው። ደህና ቆዩ። ታጥቤ ልምጣና ትንሽ ቆይቼ ከታጠብኩ በኋላ ፀጉሬን አሳያችኋለሁ። ቀጣዩን ደግሞ ጠብቁ። አሁን ወደ መታጠቡ አካባቢ ላይ ነኝ። Conditioner ኤ ይሄ ነው የምጠቀመው conditioner። ሻምፖ ደግሞ ይሄ ነው። የዚህም ሻምፖ አለው ግን ተጠቅሜው ነበር፣ ይነቃቅላል። የዚህ ሻምፖ ይሄ ሻምፖ ነው። Conditioner ኡ ተጠቅሜው ነበር፣ ይነቃቅልብኛል። ስለዚህ ይሄን ነው የምጠቀመው። ተከታተሉ። ይሄን ይመስላል። አሁን ልታጠበው ነው እንዲታያችሁ ብዬ ነው። ስታጠብ አሳያችኋለሁ ስላልኳችሁ ለዛ ነው የማሳያችሁ።
ታጥቤ ጨረስኩኝ። Conditioner ላይ ደርሻለሁ። ስታጠብ ፀጉሬ በጣም ተቆራረጠብኝ፣ እንደዚህ ነው እንደዚህ ነው ለምትሉ ሰዎች እንግዲህ የኔ ስታጠብ የወጣው ፀጉር ይሄ ነው። ስታጠብ የወጣው ፀጉር ማለት ነው። ሙዝ ብዙም አይነቅልም፣ አይጎዳም። ይሄን ይመስላል ፀጉር የወጣው። አሁን conditioner ልጠቀምና ለ10 ደቂቃ ያህል አቆየዋለሁ ተቀብቼ። ከዛ ጨርሼ እመለሳለሁ። ይቀባና ላሳያችሁ መጀመሪያ። Conditioner ነው ይሄ። ይሄን ይመስላል ተቀብቼው conditioner ኡ። ይታያችኋል። ይሄን ይመስላል። አይነቃቅልም። እንደዚህ አይነቱ conditioner የመንቀል ኃይል የለውም። 10 ደቂቃ በኋላ እመለሳለሁ። ይሄን ይመስላል ታጥቤ ጨርሼ። እንግዲህ የኔ ፀጉር ከታጠበ ከተጨረሰ በኋላ ይሄንን ይመስላል። እያያችሁ ነው። ፀጉሬ ይሄን ይመስላል። ፀጉራችሁን እራሳችሁ መንከባከብ ትችላላችሁ። እዩ ወዙን እዩ። ምንድነው የምትቀቢው? ምንድነው እንዲህ የምትይው? ፀጉርሽ እንዲህ እንዴት ነው የሚያምረው ለምትሉ እራሳችሁ ከቤታችሁ መንከባከብ ትችላላችሁ። ይኸው አያምርም? በጣም ያምራል። አመሰግናለሁ። ታጥቤ ጨረስኩኝ። ይኸው እንዲህ አይነት ቆንጅዬ ፀጉር፣ ወዛም ፀጉር መያዝ ትችላላችሁ። በራሳችሁ እንክብካቤ ተንከባከቡት ፀጉራችሁን። ለእኛ ለሴቶች ውበታችን ፀጉራችን ነው። ለሴቶች ፀጉራችን ነው ውበታችን። ስለዚህ ተንከባከቡ ትላለሁ። ሰላማችሁ ይብዛልኝ። ወዳችኋለሁ። Subscribe፣ like፣ comment እያደረጋችሁ ለቻናሌ አዲስ የሆናችሁ subscribe አድርጉኝ። አይከፈልበትም። ለአንድ ሰከንድ ለማይሞላ subscribe አድርጉኝ፣ አበረታቱኝ። ወዳችኋለሁ። ሰላማችሁ ይብዛ።